ሰላም ጤና ይስጥልን፣ እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። ይህ ሳምንታዊው የስፖርት ፕሮግራማችን ነው። በዛሬው የስፖርት ፕሮግራማችን በተለይም ትኩረት የተነፈገው የኢትዮጵያ ፕሪሚየር ሊግን በተመለከተ እንዲሁም በውድድር ዓመት ውስጥ ምን አይነት ክስተቶች ተፈጠሩ፣ በዛ ላይ ደግሞ የኢትዮጵያ ፕሪሚየር ሊግ መቀዛቀዝ በብሔራዊ ቡድናችን ላይ የፈጠረው ክፍተት ምንድን ነው የሚለውን ከባልደረባዬ ዳንኤል መለስ ጋር ለሚቀጥሉት ደቂቃዎች አብረናችሁ የምንቆይ ይሆናል። ዳኒ፣ እንኳን ወደ ስቱዲያችን በሰላም መጣ።
ቃሌ፣ እንኳን ደህና ቆየ።
ጥሪያችን አክብረህ እዚህ ስለተገኘ ደግሞ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። አክብረህ ስለጠራኸኝ በጣም ነው የማመሰግነው። Thank you።
እንግዲህ ዳኒ፣ በተለይ ብዙ ጊዜ የምትሰራው በሬዲዮች ላይ ነው። በተለይ ትግራይ አካባቢ።
ትግራይ ላይ ነው። አብዛኛው ጊዜ በትግራይ ቲቪ 98.0 በሬዲዮ ላይ live ጨዋታዎችን የምናስተላልፈው አብዛኛው ጊዜ ሁሉ ጊዜ live ሲኖር ለተመልካች እናደርሳለን።
አንዳንድ ቦታዎች ላይም ቲቪዎች ላይ የተገኘ
ቲቪ ላይ፣ ቲቢኤስ ላይ አንድ ሁለት ሶስት ጊዜ ቀርብ ያለው ከተወሰነ ጊዜ በኋላም ፕሮግራም ይኖረናል። ወደዛም እየገባን ነው። More ትኩረት ያደረግነው ኢትዮጵያ ፕሪሚየር ሊግ ላይ ነው። 70-80% እዛ ነው የምናሳልፈው። አልፈን አልፈን የውጭም ቀረብ እናደርጋለን።
እንግዲህ በተለይ የኢትዮጵያ ፕሪሚየር ሊግ ዛሬም እንግዲህ ለተመልካቾቻችን ልናደርስ የወደድነው በተለይ የኢትዮጵያ ፕሪሚየር ሊግ expect የተደረገው ከውድድር ዓመቱ መጀመሪያና በአሁኑ ሰዓት የሚገኝበት ደረጃ ትንሽ እንደተጠበቀው አልነበረም። ምክንያቱም የኢትዮጵያ ፕሪሚየር ሊግ በተለይ ለየት ባለመልኩ ሶስት ክለቦች ላለፉት 3 ዓመታት በጦርነት ውስጥ የነበሩት ክለቦች ወደ ፕሪሚየር ሊጉ እንዲመለሱ ተደርጎ በልዩ case ጨዋታዎች እየተደረጉ ይገኛሉ። የሶስቱም ክለቦች ወደ ፕሪሚየር ሊጉ መመለስም ፕሪሚየር ሊጉን የበለጠ ያደምቀዋል ተብሎ ነበርና እንደው ለመጀመሪያ ያህል የዘንድሮ የኢትዮጵያ ፕሪሚየር ሊግ እንዴት ተመለከትከው? ከዛ መጀመር እንችላለን።
አዎ፣ ዞሮ ዞሮ ገና ነው። ስድስት ሰባተኛ ሳምንት ነው ያደረገው። ስምንተኛ ይቀጥላል። አንዳንዶቹ ሰባት ተጫውተዋል። አንዳንዶቹ ደግሞ ወደ ስድስት የተጫወቱ፣ አምስት የተጫወታል እንደ ኢትዮጵያ ንግድ ባንክ። ነገር ግን expect እንደተደረገው አይደለም። አሁን ብዙ ተግዳሮቶች አሉት። ምክንያቱም ከአሁን በፊት በየክልሉ እየሄደ ነበር የሚጫወተው። አሁን አንድ ቦታ ላይ ነው የታጠሩት። ስለዚህ የደጋፊ ምንም ነገር ሊያገኙ አልቻሉም። That's why expect እንደተደረገው አይደለም የኢትዮጵያ ፕሪሚየር ሊግ ያለው currently። ምክንያቱም እኛ expect ያደረግነው ብዙ ነገር ነበር። ከ3 ዓመት በኋላም ሊጉ ተቀይረዋል። እንደ አዲስ ነው የመጣ ነው። Like እንደ ሶስቱም ክለቦች ስታየው ከአሁን በፊት የነበረው format ና አሁን ያለው currently ይለያያል። ስለዚህ format ኡም አዲስ ነን። ከአሁን በፊት በየክልል ነው የምትሄደው፣ አሁን ደግሞ አንድ ቦታ ላይ ነው ተሰብስበህ የምትጫወተው። ስለዚህ የደጋፊ የምታገኘው ምንም ነገር support የለም፣ ወጪ ላይም ብዙ። ስለዚህ እነዚህ ነገሮችን ተራድከው፣ ሁለተኛ ደግሞ ይህን የሚባል አዲስ ተጫዋች አላየንም። That's why ይመስለኛል national team ኡ ትንሽ ችግር የፈጠረበትና
ወደ national team ኡ በኋላ ላይም ስለምንመጣ 19 ክለቦች ነበር የጀመሩት።
19 ጀምረዋል።
በኋላ ላይ ወልቂጤ ከተማ ከ club licensing ጋር በተያያዘ፣ ከአስተዳደራዊ አፈጻጸም ጋር በተያያዘ ከሊጉ እንዲወርድ ተደርጓልና ምናልባት በ19 ክለቦች ጀምሮ በኋላ ላይ እርግጥ ነው የሊግ አክሲዮን ማህበሩ የበላይ ጠባቂ ወይ ደግሞ የቦርድ ፕሬዚዳንት መቶ አለቃ ፍቃደ ማሞ ከዚህ በፊትም ተናግረው ነበር። እንደውም ከወልቂጤ ውጭ ሶስት ክለቦችም ባልተገባ የክለብ licensing አካሄድ ላይ ነው የሚገኙት፣ ምርመራም እየተደረገ ነው ብለዋልና ምናልባት
Financial ላይ check እየተደረጉ ነው። አሁን ወልቂጤ ወርደዋል። ይሄ ነገር ምናልባት ለሌሎቹ እፎይታ ሊሆን ይችላል። አራት ናቸው የሚወርዱ ነበር፣ አሁን ሶስት ሆኗል። ይህ ማለት ግን ሶስቱም አሁን check እየተደረገ ያሉት ክለቦች የማይወርዱበት ምክንያት ላይኖር ይችላል። ማለት ጥፋተኛ ሆኖ ከተገኙ በ financial fair play ኡ ሰፊ ነው።
የመውረድ እድላቸው ሰፊ ነው።
ስለዚህ ሊጉ ቁጥጥር መጀመሩ በጣም ደስ ይላል፣ ግን ትክክለኛ ጠበቅ ማድረግ አለበት።
ምናልባት ወልቂጤ ላይ የተደረገውም ነገር ሌሎች ክለቦች ላይ የመደረግ ነገር አለ ወይ?
አዎ፣ ምክንያቱም ምን መሰለህ፣ አንዴ team ኡን ማለት ሊጉን ማሳመር ከፈለግን ቁጥጥሩ በግድ መሄድ መቻል አለበት። አንዳንድ ተጫዋቾች እኮ አሉ ሌላ ቦታ ላይ በ300 ሺህ ብር ተብለው ሌላ ክለብ ላይ በመቶ ምናምን የከፈሉ አሉ፣ የገቡ አሉ፣ የፈረሙ። እንግዲህ በምን ሂሳብ ነው አንተ እዚህ ጋር 300 ምናምን ተብለህ በመቶ ምናምን መጥተህ የምትፈርመው? በምን ሂሳብ ሊሆን አይችልም። ስለዚህ የሆነ there is something ማለት ነው።
በተጫዋቾች actually በክለብ ብቻ ሳይሆን መቶ አለቃ ፍቃደ ማሞም የተነገሩት
የሚቀጣው ተጫዋች እንደዛ ካደረገ ክለቡ ነው የሚያደርገው። ስለዚህ ዞሮ ዞሮ የሚቀጣው ክለቡ ነው፣ ከተጫዋቹ በላይ ይወርዳል። ጥፋተኛ ሆኖ ከተገኘ የመጀመሪያውን አይደለም እሱ ብቻ አይደለም፣ ደሞዝ በየ10 ቀን ካልከፈለ ያው ወላውላ ያየ ነው ማለት ነው። 120 ሺህ ብር አካባቢ ተቀጥተዋል፣ ሪፖርት ባለማድረጉ ብቻ ማለት ነው። ስለዚህ 3 ነጥብ እስከ መቀጣት ድረስ ያለ ብዙ ህግጋቶች መጥተዋል። እነዛ ነገር ትክክለኛ apply ካደረጉት ለሊጉ ጥራትም ሊሆን ይችላል። ካልሆነ ግን ያው አንዳንድ ክለቦች እርግጠኛ ነኝ የወልቂጤ ዕጣ የሚደርሳቸው ይኖራሉ።
አሁን እንደውም የዘንድሮ የኢትዮጵያ ፕሪሚየር ሊግ ዳኒ ካነሳ ነው አይቀር እንደ positive የምታነሳው ወይ ደግሞ ከጅማሬውም የኢትዮጵያ እግር ኳስ ፌዴሬሽን ከኢትዮጵያ የፕሪሚየር ሊግ አክሲዮን ማህበር ጋር ባደረጉት ውይይት በተለይ club licensing የሚባለው የክለብ አስተዳደራዊ አፈጻጸም ብዙ ጊዜም ሲባል ይሰማል በሚዲያም፣ ሌሎች ክለቦችም እንደ ግዴታ መረብ ስለሆነ እጅግ ከኛ ባነሰ የእግር ኳስ ደረጃ ላይ በሚገኙ አፍሪካ ሀገራት እንኳን የሚተገበር የአስተዳደራዊ አፈጻጸም ነው፣ ግዴታ ነው።
እሱ በጣም
አንድ እግር ኳስ የተሟላ ክለብ ነው የምትለው club licensing የተሟላ club licensing ሲኖረው ነው። ለዚህ ወልቂጤ ከተማ እውነት ለመናገር ያው እንዲወርድ ተደርጓል። በከፍተኛ ሊግም እንዲወዳደር ተደርጓል። ሌሎቹም ሶስቱም ክለቦች እንዲያሟሉ ወይ ደግሞ ሶስት ክለቦች ደግሞ ያላሟሉ አሉ ተብሏልና ምናልባት የነሱ እጣ የመድረሳቸው እድል አንተ እንደገለጽከው ሰፊ ይመስለኛል።
አላሟላም። አሁን ከ club licensing ላይ አይደለም አሁን እጣ እነዚህ አሁን check እየተደረገ ያሉት በ financial ችግር ነው። Financial ላይ ብዙ ችግር ማጭበርበር ነው። ምክንያቱም 57 ሚሊዮን መሆን አለበት ተብለዋል። አምስቱ incentive ነው። ስለዚህ 52 ነው። ከዛ በላይ ደሞዝ መጨመር አትችልም፣ መክፈል አትችልም በአመት ሪፖርት ስታቀርብ ማለት ነው። ስለዚህ ይሄን ለማድረግ ደግሞ 30 ጨዋታ የምታስፈርም ከሆነ 23ቶቹ best ናቸው፣ 10ሮቹ ደግሞ አሉ 25 best ናቸው፣ 10 በቢጫ ነው የምትይዛቸው። ስለዚህ calculate ማድረግ አለብን ለማን ምን ያክል ብር መክፈል አለብኝ ብለህ።
የክፍያና አስተዳደራዊ ወጪም በዛ
እሱ ነው። በዛኛው ችግር ካለበት ይበራራሉ ክለቦቹ፣ ወደታች ይወርዳሉ የግድ ማለት ነው። ይሄ ማለት ነው በጣም ከባድ ነው። ምክንያቱም አሁን አንድ ክለቦች እኮ አሉ አሁን በፋይናንስ ችግር እንኳን ባሳስ ይዘው ይወጣሉ።
አምናም የተመለከትነው አለ የተጫዋቾች ደሞዝ እስካለ መክፈል የደረሱ ክለቦች እንደነበሩ።
አሁንም የማይከፍሉ አሉ። ዞሮ ዞሮ ሪፖርት ከሱ እንጠብቅ
ከሊግ
አክሲዮን ማህበሩ ግን currently ም አሁን ችግር ላይ ነው ያሉት financial። ምክንያቱም አብዛኞቹ ካየናቸው የከተማ ክለቦች ናቸው። ከከተማ ያወጡት መቻል፣ ንግድ ባንክ፣ ቡናና ጊዮርጊስ ናቸው። እነሱ ላይ ናቸው። አሁን ደሞዛቸው እንኳን ብታይ የቡናና ጊዮርጊስ ተመጣጣኝ ነው ሲከፍል። የከተማ አስተዳደር ክለቦች ግን
ወጫቸው በከተማ አስተዳደር ስለሆነ እንደው የሊጉ መቀዛቀዝ ግን ዳኒ፣ የሊጉ መቀዛቀዝ ከእንትን ለምሳሌ በዘንድሮ የውድድር ዓመት ለኢትዮጵያ እግር ኳስ ትንሽ መነቃቃትን ፈጥሮ ከነበሩት ጉዳዮች አንዱ፣ በእርግጥ ተግዳሮቶቹ ወይ ደግሞ የእግር ኳሱ መቀዛቀዝ ሌሎች ምክንያቶች እንዳሉ በኋላ ላይ እናነሳቸዋለን። ነገር ግን በተለይ ዲኤስቲቪ ሽፋን ይሰጥ ነበረ። በተለይ ከቅርብ ጊዜያት ወዲህ በተገደቡ ስቴዲየሞች ብቻ፣ በሶስት በአራት ስቴዲየሞች ብቻ ሊጉ ስለሚደረግ ጨዋታዎች በዲኤስቲቪ ይተላለፉ ነበር። በዘንድሮ የውድድር ዓመት ምናልባት ዲኤስቲቪም ከሊግ አክሲዮን ማህበሩ ጋር ያለው የውል ስምምነት በዘንድሮ የውድድር ዓመት ስለሚጠናቀቅ ዘንድሮ ከ60 ጨዋታዎች በላይ ወይ ደግሞ 72 ጨዋታዎች ብቻ ይተላለፋሉ።
የተመረጡ 72 ጨዋታዎች የመጀመሪያ 12 አሳለፈ።
አዎ፣ common የተደረጉት 60፣ ከዛ በኋላ እየታዩ የሚጨመሩ ደግሞ እስከ 72 ይደርሳልና ምናልባት የሊጉ መቀዛቀዝ በዲኤስቲቪ እግር ኳስ ጨዋታዎቹ አለመተላለፋቸው እንዳንድ ምክንያት መቁጠር እንችላለን።
እንዳንድ መቁጠር እንችላለን። ዋናው ምክንያት የሆነው ግን አሁን በየክልሉ ከሄድን ስታዲየም የለም፣ የማጫወቻ ስታዲየም። ስለዚህ አሁን የባህር ዳር፣ የፋሲል፣ የጊዮርጊስ፣ የቡና፣ የነ መቀሌ፣ የነ ወልዋሎ ቲፎዞ ይታወቃል። በጣም ብዙ ቲፎዞ ነው። አሁን ቲሞቹ ከዛ ማግኘት የነበራቸው ገቢም አላገኙም። ስለዚህ በዲኤስቲቪ ብቻ ነው። ዲኤስቲቪ ለማየት ደግሞ የምን የኢትዮጵያ ያለው ብዙ ችግሮች አሉት። ገብቶሃል። ስለዚህ በዲኤስቲቪ ስላስተላለፈ ብቻ ሳይሆን አሁን ሊግ አክሲዮን እኮ በፌስቡክ ያስተላልፋል።
አዎ፣ እንደውም ገዛ አዎ፣ ምናልባት አስቸጋሪ እንኳን ቢሆን
አስቸጋሪ ምናልባት የካሜራ ችግርም አለበት። በብዙ angle አያሳይህም። ስለዚህ ለዳኝነት ችግርም ይጋለጣል። ዲኤስቲቪ ላይ ያለ ትንሽ ይሻል ነበር እንጂ ዋናው ችግሩ የዲኤስቲቪ አለመስተላለፍ ብቻ አይደለም። ሊጉ እንዳለ መፈተሽ መቻል አለበት ሙሉ በሙሉ። ከተቻለ በየክልሉ የሚደረግበት ቢመቻች አሪፍ ነው። በየክልሉ ተደርጎ ዲኤስቲቪ ቢገባ ያኔ ውጤታማ ሊሆን ይችላል። በጣም የሚያሳዝን እኮ top 10 አፍሪካ ውስጥ እኮ ሊግ የለም። የአልጄሪያ second division ነው የሚበልጠን እኮ ኢትዮጵያ ፕሪሚየር ሊግ። በክፍያ ግን top ላይ ነው።
ምናልባትም ገንዘቡ ጥሎት ሄደው የኢትዮጵያ ፕሪሚየር ሊግ ማለት እንችላለን። ምክንያቱም ገንዘቡ ቀድሞታል። ነገር ግን የሊጉ ያለበት ደረጃ ግን በየዓመቱ እርግጥ ነው አንዳንድ መሻሻሎች አሉ። ለምሳሌ በሊግ አክሲዮን ማህበሩ ከተያዘ በኋላ ፕሪሚየር ሊጉ እውነት ለመናገር የምንነቅፈው እግር ኳሱንም ቢሆንም በአስተዳደራዊ አሰራሮች ላይ ለውጥ የመጡበት መንገድ አለ። ግን አብዛኞቹ ክለቦች ያልከው ለምሳሌ ስቴዲየሞች ከዚህ በፊት ሁሉም ክለቦች ወላይታ ድቻ በለው በፕሪሚየር ሊጉ የነበሩትና ወርዶ የነበረው አሁን የተመለሰው እና አርባ ምንጭ በላቸው፣ ባህር ዳር ከተማ፣ ፋሲል፣ መቀለ ሰብዓ እንደርታ፣ ወልዋሎ፣ ሽሬ ሁሉም በሜዳቸው ጨዋታዎች ያደርጉ ነበር።
አንዳንድ የዳኞች
ቢያንስ ከከተማ አስተዳደሩ ከሚሰጣቸው ገቢ በላይ ገቢ ምንጭ ሊያደርጉበት የሚችሉበት አጋጣሚ ነበራቸው። አሁን ክለቦች ከሊጉ ከእግር ኳሱ መቀዛቀዝ ሌላ በአቅማቸውም ሁልጊዜ ተመሳሳይ ስለሆነ እያደጉ የመጡበት መንገድ ወጪ ብቻ ነው።
ምክንያቱም እንዳለ ድሬዳዋ ላይ ነው ያሉት አሁን currently እየተደረገ ያለው። ስለዚህ ከተለያዩ ክልሎች ነው ወደዛ የሄዱት። የምግብ አለ፣ የአልጋ አለ፣ training የሚሰሩበት ሜዳ እንኳን ራሱ ይከፍላሉ። ገብቶሃል። ስለዚህ ከተማ አስተዳደሩ ወጪ ብቻ ነው እያወጣ ያለው። ምንድነው ገቢ የሚያገኘው ብትል ምንም የለም።
መጨረሻ ላይ ዋንጫ ከወሰድክ ወደ 10 ሚሊዮን ምናምን፣ 10 ሚሊዮን ደግሞ ምንም አይደለችም current ላይ ያለችው ነገር ገብቷል። ዋናው የጎዳው ቦታቸው አለመጫወታቸው ነው። አንደኛ ቦታን ስትጫወት አንደኛ የማሊያ ሽያጭ ታገኛለህ። አሁን እኔ መቀሌ ላይ ሆኜ የወልዋሎ ወይም የመቀሌ ወይም ሽሬ መግዛት ከፈለኩ ማሊያ
በክለቦቹ ብቻ እንዲሸጥ የሚደረግበት አጋጣሚ ማለት ነው።
አለ። አሁን ግን የለም። አሁን ደጋፊዎቹ መግዛት ሲፈልጉ የላቸውም፣ ማሊያም የለም፣ የሚያቀርብልህም የለም። ገዝተህ ሴት ሆነህ ነው የምታየው። የአርሰናል የምናምን እኮ እንገዛለን ስለምንወደው team ኡን ጨዋታውን ምናምን ስለምታየው፣ ግማሹ የማንቸስተር ግማሹ አርሰናል የተለያየ ይገዛል። አሁን ግን የኔ የምትለው ክለብ አንተ ቦታ ላይ ካላየኸው ምንድን ነው ጥቅሙ? ገብቶሃል? ማሊያንም ብትገዛ ባትገዛ ክለቡን ማየት ትፈልጋለህ። Ownership አለ፣ ፍላጎት አለ ማየት። ይህን የሚያደርግ አሰራር የለም። That's why ነው እንዳለ ሊጉን ሊቀዘቅዝ የሚቻለው።
አሁን ክለቦች እኔ በነገራችን ላይ ትልቁ ማምነው አሁን ክለቦች በ financially ጠንካራ ሲሆኑ አስተዳደራቸው ይስተካከላል። ምን አይነት ተጫዋች ወደ ክለባቸው መቀላቀል እንዳለባቸው እንደሌለባቸው እየተጠናከረ የሚሄድበት አጋጣሚ ሰፊ ነው። የመጀመሪያ ግን የክለብ አቅም ነው። ክለብህንም የበለጠ የምትገነባው የምታሳንሰውም ባለህ የኢኮኖሚያዊ ጥንካሬ ነው። ለዚህም ነው አንዳንድ ክለቦች ተጫዋቾቹ እንኳን መክፈል የሚያቅታቸው ለዚህ ነው። ለምሳሌ እንመልከትና እጅግ ብዙ ደጋፊ ካላቸው ቡድኖች መጥቀስ እንችላለን። ለምሳሌ ባህር ዳር ከተማ ከዚህ በፊት ሌሎቹም አሉ እንደነ ፋሲል፣ መቀለ 70 እንደርታ ስቴዲየማቸው በሙሉ ደረጃ ሲጫወቱ የነበሩ አዎ፣ ባህር ዳር ከተማ common በኢትዮጵያ ውስጥ ከሚገኘው በሚሊዮን ከሚቆጠር ደጋፊ 50,000 ደጋፊ እንኳን common ደጋፊ ያለው ወይ ደግሞ ቋሚ ደጋፊ ያለው ብንል፣ register ያደረገ ብንል፣ ለምሳሌ ማሊያ ከራሱ አቅርቦት እንኳን ቢጀምር 3000፣ በ3000 ብር ለምሳሌ original ማሊያ ስንት እንደሚገዛ እናውቃለን።
ለምሳሌ 80,000 ቲፎዞ ያለው አለ። የተመዘገበ register ያደረገ
የቀደም እንደገለጽከው በአውሮፓ የሚገኙ ክለቦች እኮ ብዙ ብር ወጪ አድርገህ እኮ ማሊያ ትገዛለህ።
2000 ከምናምን አድርገን የምንገዛው 2900፣ 2500።
2000 ወይ 3 2000 እንኳን ቢሸጥ፣ 2000 በ common በቃ አዋጭ ተብሎ እንኳን ቢሸጥ ለ50,000 ደጋፊ ምን ያህል ይደርሰዋል?
ብዙ እኮ ነው የሚደርሰው። አብቷል። አሁን
ከ120 ሚሊዮን ከ100 ሚሊዮን ብር በላይ ማግኘት ይችላል። 50,000 ደጋፊ ሆኖ በ3000 እንኳን ቢሸጥ ከ150 ሚሊዮን ብር በላይ ገቢ ይህ ለአምራቹ ድርጅት እንኳን ከግማሽ በላይ እንኳን ቢሰጥ አሁን የኢትዮጵያ ሊግ አክሲዮን ማህበር 57 ሚሊዮን ብር ያስቀመጠው አመታዊ ወጪ ሸፈንክ ማለት ስለዚህ ክለቦች በየራሳቸው ካልተጫወቱ
ያገኛል። የሁለት ዓመት ባጀት ነው ይጨርሳል ይሸፍናል ማለት ነው። በቲሸርት ላይ ነው፣ በማሊያ ብቻ ሽያጭ ነው። ሌሎቹ ይኖራሉ።
የስቴዲየም ገቢ አላየንም።
የስቴዲየም ገቢ አለ። አንዳንድ ነገሮች የሚሸጣቸው sticker ኦች አሉ፣ የሞባይል cover ኦች አሉ፣ ብዙ ነገሮች አሉ። በእነዚህ ገቢ ማድረግ ይችላል። ገብቶሃል። አሁን financially በጣም ችግር ነው ያለባቸው። አንደኛ እንዳልኩ ከግብር የተሰበሰበ ከከተማ አስተዳደር ነው የሚሰጣቸው ብር። ስለዚህ አሁን እኮ ካየነው እኮ ብሔራዊ ቡድናችን ያለው ደረጃና ሊጉ ያለው ደረጃ እኮ ይለያል። ብሩ በጣም ሄደዋል። ሊጉ ላይ ግን አፍሪካ ዋንጫ እንኳን 31 ዓመት ጠብቀን አይደል የገባነው። አሁን አዘጋጅ መሆን አለብናል ማለት ነው ለመግባት ገብቷል።
አሁን ምን
ካልሆነ እድል የለም።
አሁን ምን አለ መሰለህ፣ like ለምሳሌ አሁን ባለው current situation ግዴታ ያው ስፖርት እኛ የሚመለከተንም ስፖርት ስለሆነ እንጂ ካለው ሀገራዊ ሰላም አንጻር፣ ካለው ሀገራዊ ብዙ ከሚጠበቅብን ነገሮች አንጻር እግር ኳስ ምናልባት አሁን ቅንጦት ሊሆን ይችላል። ነገር ግን እንደ ስፖርት ሰዎች ምን ልናወራ የምንችለው በስፖርት ውስጥ ቢፈጠሩ ምንላቸው ነው። ለምሳሌ ስፖርት ብዙ ጊዜ እንላለን ኮትዲቯር፣ አይቮሪ ኮስት እና ዲዲየር ድሮግባ ተፋላሚ ኃይሎችን ያስቆሙበት ትልቅ መሳሪያ ነው። እግር ኳስ ስፖርት ብዙ ነው። የማህበረሰብን ጭንቅላት፣ የማህበረሰብን አስተሳሰብ፣ የማህበረሰብን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ትስስርን ከመፍጠር አንጻር እጅግ ትልቅ ጉልህ አስተዋጽኦ እንዳለው ይነገራልና ምናልባት ስፖርት እርግጥ ነው አዲስ አበባ ራሱ እግር ኳስ ጨዋታዎች ከተደረጉ በጣም ቆይተዋል።
ቆይተዋል በጣም።
3 ዓመት የፈጀው የስቴዲየም ግንባታም የካፍና የፊፋን minimum አላሟላም በሚልም እንዲሰረዝ ተደርጓል ባለፍ ነው። አሁን ምናልባት የተሻለ የምንለው ስቴዲየም አሁን ፕሪሚየር ሊጉ እየተጫወቱበት ያለው ድሬዳዋ ነው። ጥሩ ነው። ለምሳሌ አሁን በድሬዳዋ ስቴዲየም ደረጃ ሌሎቹ ስቴዲየሞች እንኳን ባይገኙ ጨዋታዎች ግን በየክልሎች መደረጋቸው የህብረተሰቡንም ካለበት የስነ ልቦና ጫና እንኳን የመመለስ ትልቅ አስተዋጽኦ አላቸው። ከዚህ በፊትም የምናውቃቸው ናቸው። ከዚህ በፊት የነበረው ትስስርም የምናስታውሰውና ምናልባት ዳኒ አሁን እነዚህ ክለቦች እጣ ፈንታቸው ምን ሊሆን ይችላል? ለምሳሌ አሁን ከዚህ አቅማቸው በዚህ ልክስ እየቀጠለ ይሄዳል ወይ?
አይሄድም። ምክንያቱም ምን መሰለህ፣ ከሀገሪቱ ያለው ኢኮኖሚ ጋር አይተህ አንደኛ አንዳንድ ጊዜ ምን ችግር አለ፣ ቤትን ሳታይ ጎረቤት ታያለህ። እነዚህ ክለቦች ቤታቸው እያዩ አይደለም። አሁን እኔ detail የምናገር የምችለው ስለ ትግራይ ክልል ያሉ ክለቦች ካወራው እዛ ተወልደው ያደጉ በደንብ የሚጫወቱ ልጆች ነበሩ። ገብቷል። ስለዚህ ወደ ፕሪሚየር ሊግ መምጣት አልቻሉም። በትንሽ ዋጋ ነው የምታስመጣቸው። አሁን ክለቦቹን የወሰዱትን እርምጃ ግን ከውጭ ከሌላ ቦታ ላይ በውድ ዋጋ ማስመጣት ነው።
ይሄ ትግራይ ክልል ውስጥ ብቻ ያለ አይደለም፣ እንዳለ ፕሪሚየር ሊጉ ላይ ያለ ችግር ነው። የራስህን ሰው ትተህ ከሌላ ውጭ ከዜጋ ታመጣለህ፣ ምንም ለማይፈልግ ዜጋ ማለት ነው። አሁን እኮ ኢትዮጵያ ፕሪሚየር ሊግ ላይ ካየን 97 80% የደቡብ ተጫዋቾች ናቸው።
ምናልባት በነገራችን ላይ እንደ
አሪፍ ስራ እየሰራ ነው ያለው ማለት ነው። ስለዚህ ሌሎች ክልሎች ለምንድን ነው የማይሰሩት ይሄን ነገር? ይሄን ነገር ሰራ ማለት ከሀገር ውስጥ፣ ከክልልህ፣ ከቤትህ፣ ከኢትዮጵያ፣ ከሀገርህ ብዙ ተጫዋች አውጥተሃል ማለት ነው። ይህ ማለት ደግሞ ነገ ጠዋት national team ኡ ልክ እንደ ለማሊያው ብቻ ለፍቅር ብሎ የሚጫወት ተጫዋች ታገኛለህ ማለት ነው። አሁን እኮ እያየነው ያለነው በጣም የወረደ ነገር ነው። ስለዚህ መጀመሪያ ራሳችን ማየት መቻል አለብን። የራስህ ስታይ grassroot development ስትጀምር ያው club licensing ኡም እንደዛ ነው የሚለው፣ under 15፣ 17 እና 20 የግድ መያዝ አለባቸው ነው የሚለው። ይህን መያዝ ጀምሮ ማለት ለሴቶቹም አዎ ተጨምሮ ማለት ነው።
ቡድንም ተጨምሮ ማለት
ይህንን ያዝክ ማለት ከራስህ ታፍራለህ ማለት ነው። ተጫዋቾች ታወጣለህ። ስለዚህ በ national team ደረጃም best የሚባሉ ጎበዝ ጎበዝ ተጫዋቾች ማውጣት ትችላለህ ማለት ነው። ይህን ሊሆን የሚችለው ግን coaching staff ኡም check መደረግ አለበት ነው። አሁን best አሰልጣኝ ካልከኝ ማን በጸሎት ነው ሊጠራልህ የምችለው currently ካለው ማለት ነው። ገብቶሃል? ምክንያቱም ሳይንስ ላይ ተደግፎ
ይታወቃል። አብዛኞቹ አሰልጣኞች ከ8 ከ9 በላይ የኢትዮጵያ ፕሪሚየር ሊግን ያላሰለጠነ ክለብ እንደሌለ ይታወቃል።
አሁን እኮ ምንድን ነው ያለው ችግሩ? አንዱ አሁን ጊዮርጊስ ላይ ካለ ነገ ከተባረረ ወደ ፋሲል ከሄደ ተጫዋቾቹን ይዞ ይሄዳል። ከፋሲል ወደ ወላይታ ከሄደ ተጫዋቾቹን ይዞ ይሄዳል። እንደዚህ አይነት trend ነው የመጣው ኢትዮጵያ ውስጥ። ስለዚህ ይህን መቀየር መቻል አለብን። አሁን ዓለም ላይ ካየን እኮ ሳይንስ ሆኗል ስፖርት፣ ሳይንስ። ስለዚህ ሳይንሱን መከተል ካልቻልክ ትወጣለህ ከውድድሩ። That's why ነው ኢትዮጵያ ያጋጠማት ያለ። አንዱ አሰልጣኝ ይመጣል ይሞክራታል፣ ሌላ ይመጣል ይሞክራል፣ ሌላ ይመጣል ይሞክራል።
ቅድም እንደውም ካነሳው ነጥብ አንጻር በተለይ በኢትዮጵያ ፕሪሚየር ሊግ ከሚገኙ ክለቦች አብዛኞቹ በተለይ በደቡብ ክልል የሚገኙ ክለቦች ወጣቶችን ከማፍራት አንጻር፣ ጥሩ ስራ ከመስራት አንጻር እንደውም ለሌሎቹም ክልሎች አርአያ የሚሆኑ ለምሳሌ መመልከት እንችላለን።
ናቸው።
በአሁን በዘንድሮ የውድድር ዓመት እንኳን ሊጉንም እየመሩ ካሉት ክለቦች መካከል እንደ ወላይታ ዲቻና ሲዳማ ቡና እንኳን ማንሳት እንችላለን።
ሊጉን እየመራ ያለው
ወደ ፕሪሚየር ሊጉ ያደገው አርባ ምንጭ ከተማ እጅግ ብዙ ጥሩ ተጫዋቾች በከፍተኛ ሊጉም እንዳሳደገ ተመልክተናል። ከዚህ በፊት የምናውቀው ሀዲያ ሆሳዕና ልክ እንደዚህ በራሳቸው ተጫዋቾች አብዛኞቹ ቦታ ላይ plus አብዛኛው በኢትዮጵያ ፕሪሚየር ሊግ ላይ የሚገኙ ተጫዋቾች ከደቡብ ክልል እንደመጡ ይሄ ከተሰራበት ልክ እንደነዚህ አይነት ተጫዋቾች
19ኞቹ 18ቱን check ካደረግን እኮ የደቡብ ክልል የሌለበት ተጫዋች
ይሄ ለሌሎቹም ክልሎች እንደ መነሳሻ እንደ ማሳያነት ማንሳት እንችላለን። ለምሳሌ ቅድም ገልጸዋል። እንደ ማሳያነት ካነሳን የትግራይ ክልል ክለቦች በተለይ ሶስቱም ክለቦች ከ3 ዓመት ጊዜ በኋላ ወደ ፕሪሚየር ሊጉ ሲመለሱ በተለይ በአንበሳ ካፕ በ17 በ16 ክለቦች ተካሂዶ ነበር። እንደውም እኔ expect አድርጌ የነበረው ለምሳሌ በዛ ሊግ ከተደረጉ ተጫዋቾች፣ ምክንያቱም አሁን ከ3 ዓመት በኋላ ወደ ሊጉ ስትመለስ financially ተዳክመን የመጣው
ሊጉን አታውቀውም፣ አዲስ ነው፣
የለም። በ3 ዓመት ውስጥ ፕሪሚየር ሊጉ በብዙ መልኩ ተቀይሯል። መቀለ 70 እንደርታና ሌሎቹ ክለቦች ከፕሪሚየር ሊጉ መሳተፍ ሲያቆሙ በሊግ አክሲዮን ማህበሩ even አይተዳደርም ነበር። በኢትዮጵያ እግር ኳስ ፌዴሬሽን ስር ነበር።
መጀመሪያ መጨረሻ አካባቢ ሲመጣ ነው የወረዱት። ነገሮችን happen አደረጉና ጦርነቱ ተፈጠረ።
ምናልባት እነዚህን ክለቦች ብዙ ተጫዋቾችን ከውጭ ለማስፈረማቸውና ምን አይነት ዋስትና አገኙ በፕሪሚየር ሊጉ የራስን ተጫዋች መመልከት ምን ያህል ከአቅም አንጻር ራስን እንደምትገነባ፣ ለወጣት ተጫዋቾች ባሉት በስሩ ባወዳደርካቸው ተጫዋቾች ምን አይነት ቡድን መገንባት እንደምትችል አንዱ ማሳያ ነበርና ምናልባት እነዚህ ክለቦችም አለመጠቀማቸው ለምሳሌ
ወልዋሎ እያየ ነው እኮ መጨረሻ ላይ ያለው ገብቶሃል።
መመልከት
7 game አድርጎ 7 ተሸነፈ።
6 game I think
I think 6 game፣ አዎ 6 አድርጎ 6 ተሸነፈ፣ 0 ምንም ነጥብ የለው። ገብቶሃል። ስለዚህ የራሱ ተጫዋቾች አሁን እኔ በጨዋታ ላይ አሪፍ ሳየው የነበረው አንበሳ ካፕ ላይ የወልዋሎ ተጫዋቾች ናቸው። ኳስ possess ያደርጋሉ፣ በደንብ ይጫወታሉ፣ ጎበዝ ልጆች ነበሩ። አንድ ግብ ነው ያገባው። እሱም ያገባው ከአንበሳ ካፕ ኮከብ ጋላግቢ የነበረው ባለፈው ምድን ላይ ያስገባው ማለት ነው። ገብቶሃል። አሁን አሉ ተጫዋቾች የግድ ከሌላ ቦታ ላይ አይቀላቅሉ አይደለም፣ መታየት ያለባቸው ይታዩ ነው። እነሱም ይግቡ፣ ከሌላም ዞሮ ዞሮ ኢትዮጵያ ስለሆነች ከሁሉም ይግባ። ነገር ግን ቅድሚያ መስጠት ያለብህ ቤትን
በተለይ የሀገር ውስጥ more focus ም የሀገር ውስጥ ተጫዋቾች ላይ ማድረግ አለብን ነው።
focus አሁን እኮ best የሚባል አጥቂ ኮከብ ጎል አግቢ ያለው የመቀሌ 70 እንደርታው ነው። አምና ኤሌክትሪክ ላይ ነበረው ያሬድ ብርሃኑ የሚባለው ሊጉን እየመራው ያለው።
ያሬድ ብርሃኑ
ከዛ ቀጥሎ አሉ የሲዳማዎች አሉ። ነገር ግን ወደ ውስጣችን እስካላየን ድረስ ነገ ጠዋት national team የሚወክልም አናገኝ። በጣም ክለቦቹም ዕጣ ፈንታ ያላቸው እንኳን በኋላ አንዱ ክለብ ከወረደ ካሁን በኋላ ዕጣ ፈንታ ያለው አይመስለኝም። የመመለስ ዕጣ ፈንታ ይኖረው አይችልም። Financially በጣም ችግር ነው። የራስ ላይ ካልሰራ
ምናልባት ሙሉ በሙሉ በሚባል መልኩ ተጫዋቾች ላይ ዝውውር ላይ ቀጥተኛ ተሳትፎ ካደረጉ ክለቦች አንዱ ወልዋሎ ነው።
ወልዋሎ ነው።
በነገራችን ላይ የፕሪሚየር ሊጉም የመጀመሪያ ተሰናባች
Hire ከፋይም እሱ ነው።
Hire ም ከፋይም።
ወደ 500,000 ምናምን ነው የሚከፍለው በወር አንድ ተጫዋች አለ። እስካሁን ምንም ጠብ የሚል ነገር ያፈራው
አሁን ምንድነው አሰልጣኝ አሸናፊ በቀለ ማሰናበቱ ይታወቃል።
የመጀመሪያ የሚያባረር እሱ ነው። አሰልጣኝ
ምናልባት የቀድሞ አሰልጣኙ ጸጋዬ ኪዳነ ማርያም ከዚህ በፊትም አሰልጥነውታል። ከመውረድም የታደጉት አሰልጣኝ ነበሩና ምናልባት መጥተው ምን ሊቀይሩ ይችላሉ? ምናልባት ጸጋዬ ኪዳነ ማርያምም ብዙ የኢትዮጵያ ፕሪሚየር ሊጎችን በማሰልጠን አዎ፣ ከኢትዮጵያ ቡና ጀምሮ የተለያዩ ታላላቅ የፕሪሚየር ሊግ ክለቦችን ማሰልጠንም ችለዋልና ምናልባት ግን
ይታወቃሉ። የወልዋሎ ችግር የአሰልጣኝ ችግር አይመስለኝም። Check መደረግ ካለበት አመራሩን ነው። Specially ቦርድ አመራሩን ካልታየ፣ check ካልተደረገ አሰልጣኝ ምንድን ነው የሚባለው? የሆነ ተረት አለ። ጉልቻ ቢቀያየር ወጥ አያጣፍጥም አይደለም የሚባለው። አሰልጣኝ ብትቀያየር ምንም የምታመጣው ለውጥ አይኖርም። አስተዳደሩን ካልቀየርክ ማለት ቦርድ ላይ ያሉትን
አስተዳደራዊ አፈጻጸም ቅድም ከክለብ licensing ጋር እየተያያዘ የሚወርድ ነገር ነው።
ስለዚህ ከዛ ጀምሮ እየመጣ ነው። አሁን የመጀመሪያው አሰልጣኝ ያባረረው እሱ ነው። የመጀመሪያው ደሞዝ ባለመክፈል የተቀጣው እሱ ነው። ሪፖርት ባለማድረግ ነው። ገብቶሃል? መጨረሻ ሊግ ያለው እሱ ነው። የኢትዮጵያ ፕሪሚየር ሊግ ቢታወቅ አንድ አሸንፈ አንደኛ አዎ፣ እንደዚህ ነገሮች አሉ።
ከፍ ልትልበት የምትችል አጋጣሚ
ይህን ማለት ግን የቀሩ ጨዋታዎች ብዙ አሉ፣ ወደ 30 ምናምን አሉ። ችግር የለውም፣ እሱ ሊቀየር ይችላል። ነገር ግን ከመጀመሪያ አሁን ዝግጅት የጀመረው ከማንም በፊት እሱ ነው። ወደ ደብረ ዘይት መጥተው ከትግራይ ክልል ለዝግጅት ይመቸኛል፣ ከአሁን በፊት አልነበርንም፣ artificial ሳር ላይ እንጫወታለን ብለው ነው የመጡት። ግን ምንም አይነት effective አለ። አንደኛ ቲፎዞውም እድለኛ አልነበረው፣ team ኡን አያውቅም። አንጻራዊ መቀሌና ሽሬ ያውቃሉ። ደጋፊዎቻቸው team ኣቸው ምን እንደሚመስል አይተዋል። ምክንያቱም ቅድመ ዝግጅት ሽሬ ላይና መቀሌ ላይ አድርገዋል። ወልዋሎ ግን ደጋፊው ራሱ አያውቀውም። እውነት ለመናገር ተጫዋቹ ማን ነው ምንድን ነው የሚያውቀው ነገር የለም። ደብረ ዘይት ቅድመ ዝግጅት አደረገ፣ ከዛ ድሬዳዋ ሄደ። እስካሁን ስድስት game no point። Even if coach ም አባረዋል፣ ተቀጥተዋልም ጭምር።
በነገራችን ላይ አሁን ዳኒ እንደ ወልዋሎ ማሳያ ያነሳን እንጂ የኢትዮጵያ አሁን ለእግር ኳስ የተለየ ፍቅር እንዳለው የኢትዮጵያ ሕዝብ ይታወቃል። አይደለም በሀገር ውስጥ በተለይ በነበሩት ጊዜ ከ3 ከ4 ዓመታት በፊት የነበረው የእግር ኳስ ድባብ እናስታውሳለን። እንደውም እኔ ያስታውሳለሁ የፍራንስ 24 ታዋቂው አዎ ሚዲያ በመቀለ 70 እንደርታና ፋሲል ከነማ ጨዋታ ላይ እኔ አስታውሳለሁ። ስቴዲየም ላይ ተገኝተው አንድ documentary፣ አጭር documentary ሰርተው ነበረ። ደጋፊዎች እግር ኳስ በደጋፊዎች ሲገለጽ የሚል አንድ documentary ሰርተው ነበር። ምን አይነት passion እንደነበረው ሰው ምን አይነት ስሜት እንደነበረው እናውቃለን። እና ወልዋሎ እንደማሳየነት አነሳን እንጂ ዳኒ፣ አብዛኞቹ በኢትዮጵያ ፕሪሚየር ሊግ የሚገኙ ክለቦች ደጋፊዎቻቸው ክለባቸው በምን አይነት ሁኔታ ይሁን አብዛኞቹ አያውቁም። የማያውቁበት ምክንያት ጨዋታ እያደረጉ አይደለም፣ በመቀመጫቸው ወይ ደግሞ በስታዲየማቸው ጨዋታዎች እያደረጉ አይደለም። ሁለተኛ ደግሞ maximum ደግሞ አሁን የዲኤስቲቪ ይዞት የመጣው ጣጣ ደግሞ ሁለተኛው ደግሞ የእግር ኳሱ
ብዙ ጣጣ Home advantage የሚባል ነገር አላገኙም እስካሁን ሁሉም team ኦቹ home advantage አላገኙም።
ምንም
ከዛ ካየን እኮ የጊዮርጊስ የቡና በኢትዮጵያ ውስጥ እኮ ትልቅ የሚባል ቲፎ ደጋፊ የነበረው እኮ ጊዮርጊስና ቡና ናቸው። ከዛ እነ ፋሲል መጡ። ከዛ መቀሌ መጣ፣ ባህር ዳርም መጣ፣ ወልዋሎ መጣ። ብዙ ቲፎዞች መጡ። ተንቀሳቀሰ አይደል? Team ኡ እንዳለ
እግር ኳሱን መነቃቃት አሳይቶ ነበር።
ከዛ በኋላ ተመልሶ ደግሞ ተመልሶ ወረደ፣ መቀመቅ ወረደ ተመልሶ። አሁን እኮ የኢትዮጵያ ኳስ እንዴት ነው የምንገልጸው? ብርም ቀድሞታል፣ ደጋፊም ቀድሞታል። ኳሱ ግን የለም፣ ኳሱ የለም። በጣም የሚያሳዝን ነገር።
አሁን በነገራችን ላይ የፕሪሚየር ሊጉ ምናልባት ቅድም እንደገለጽነው ምናልባት ነገሮች ተስተካክለው ምናልባት ኢትዮጵያም አሁን ካላት እንቅስቃሴ አንጻር ለምሳሌ የ2029ን የአፍሪካ ዋንጫ ለማዘጋጀት ጥያቄ ማቅረቧ ይታወቃል። በ46ኛው የአፍሪካ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ እዛም ተገኝተንም ስለነበረ ተመልክተናልና ምናልባት አሁን በመጪዎቹ ዓመታት እግር ኳሳችን በዚሁ ልክ በየዓመቱ ዝቅ እያለ እንዲሄድ የማይፈለግ ከሆነ፣ ክለቦች በስቴዲየሞቻቸው ጨዋታዎች ማድረግ ካልጀመሩ፣ በራሳቸው አቅም ብር make ማድረግ ካልጀመሩ፣ ኢኮኖሚያቸውን ማጠንከር ካልጀመሩ፣ በከተማ አስተዳደር ብቻ እየተደገፉ ስንት ብዙ ችግር ባለብን ሀገር ውስጥ ቅድሚያ ሊሰጡ የሚገባቸው ብዙ ጉዳዮች እያሉ ለእግር ኳሱ ያን ያክል ብር invest መደረጉ ምናልባትም እግር ኳሱን ከዚህ በኋላም እየገደለው ይሄዳል። ይሄን ነገር ለመስተካከል ከእግር ኳሱም በላይ መጀመሪያ መሰረተ ልማቶች ክለቦች በራሳቸው አቅም እንዲገነቡ በማድረግ ማድረግ አለባቸው።
Money make ከባድ ነው። ሊጉን ትክክለኛ ማለት compete ካልሆነ እኮ ቅድም እኮ ነገር ያለው ቤታችን ካልሰራን አሁን እኮ የነ ኬፕ ቨርዴ ወደ 5 ዓመት ነው የዘጉት።
5 ዓመት ከምንም አይነት ውድድር
ከምንም አይነት ውድድር ዘግተው ውስጥ ላይ ሰሩና አሁን እስከ ሩብ ፍጻሜ ምናምን ደርሰዋል።
በአፍሪካ ዋንጫው ላይ በተለይ አይቮሪ ኮስት ላይ በተደረገ የአፍሪካ ዋንጫ
ደረጃ ማለት ነው። ክስተት የነበሩ ሊጎች ናቸው። ይሄን ማድረግ ለምን እንዴት ነው ካል ወደ 100 ምናምን ሚሊዮን ህዝብ 30 ተጫዋች አጣ ሲባል እኮ በጣም ከባድ አያጣም። ምክንያቱም ችግሩ ግን ሊጉ ላይ ነው ችግሩ። ሊጋችን የወረደ ሊግ ነው። ምንም እኮ ይሄ እኮ fact ነው፣ ማንም ሰው ያውቀዋል። ነገር ግን የአፍሪካ ዋንጫ መስራች ሶስት ጊዜ ተሳትፈን ከዛ ከ31 ዓመት
የመጀመሪያው የአፍሪካ ዋንጫ መስራች ምናልባት ከሱዳንና ከግብጽ ጋር።
አዎ፣ ከዛ ከ31 ዓመት በኋላ ገባን ብለን ደስታችን ሳንጨርስ ተመልሰን ስንት ዓመታችን ነው አሁን? ምናልባት እድለኞች ከሆንን 2029 ካዘጋጀን።
ያው አዘጋጅ ሀገር የማጣሪያ ጨዋታዎችን ስለማታደርግ እንግዲህ ምናልባት አሁን ለምሳሌ 4 ዓመት ነገ ጠዋት ነው።
እኮ ከባድ ነው።
ለምሳሌ አሁን 2025 የፈረንጆቹ አቆጣጠር በቃ ከ2 ወራት በኋላ ይገባል። 2029 4 ዓመት ይቀረናል ማለት ነው። ምናልባት maximum በጥር ወይ ደግሞ በክረምት የሚደረግ ከሆነ ደግሞ 5 ዓመት።
ሰኔ አካባቢ ነው የሚካሄደው አብዛኛው ጊዜና ትንሽ ወደዛ ገፋ
የማድረግ ለምሳሌ ባለፈው በ air condition ምክንያት ወይ ደግሞ በነበረው የአየር ጸባይ ምክንያት ወደ ጥር እንዲመጣ ተደርጎ ነበር አይቮሪ ኮስት ላይ የተደረገው። አይቮሪ ኮስት ትልቅ ማሳያም ስለነበረች በወቅቱ ለምሳሌ አስታውሳለሁ የ2021 የአፍሪካ ዋንጫ እንድታዘጋጅ እድል ተሰጥቷት ነበር። ነገር ግን በውስጥ በነበረባት ችግር ምክንያት ለካሜሮን ተሰጠ።
ለካሜሮን ሰጥቶ
በኋላ ደግሞ ለአይቮሪ ኮስት እንዲመለስ ተደርጎ ምናልባትም በአፍሪካ እግር ኳስ ታሪክ ምርጡ የተባለው የአፍሪካ ዋንጫ ለማዘጋጀት በቅታለች እና እኛም ከዚህ ጀምሮ ስራዎች የሚሰሩ ከሆነ ያንን detail ወደ አፍሪካ ዋንጫ ባንገባም ሊጉን ግን ካሳደግነው ጥሩ ብሔራዊ ቡድን ማንገነባበት ምክንያት
አይኖርም። ሊጉን ነው ማስተካከል አለብን። አሁን ገብቷል። አሁን አስበው እስቲ ብሔራዊ ቡድን ስደተኛ የተባለ ስቴዲየም የለንም። ላዘጋጅ ብትል እንዴት አድርገህ ነው የምታዘጋጀው? Maybe ይሄ ነገር positive ላይ ካየነው ክልሎቹ ላይ ስቴዲየሞቹ የሚስተካከሉበት ሊፈጠር ይችላል።
መንገድ
ምክንያቱም ካለው ማለት ማዘጋጀት ከፈለክ የግድ አንድ ሁለት ሶስት ክልሎች አዲስ አበባ ላይም እንደዚህ ከተስተካከሉ ያኔ ጥሩ ደረጃ ላይ ደርሰን maybe ከዛ በኋላ team ኦቹን ማየት እንጀምር ይሆናል። ካልሆነ ግን ከባድ ነው።
ሌሎች ሀገራትንም ማየት ያስፈልጋል። ለምሳሌ ሱዳን እንደምናውቀው እንግዲህ ለአፍሪካ ዋንጫ ማለፏን አረጋግጣለች። ሱዳን እንግዲህ በአሁኑ ሰዓት civil war በሚባለው ወይ ደግሞ detail ባንገባበትም ግን በእርስ በርስ ጦርነት የምትገኝ ሀገር ሆናም ለአፍሪካ ዋንጫ ማለፏ እጅግ መነጋገሪያ ሆኗል። ይህ ለኛ ስፖርት ምን ያህል አቅም እንዳለው ያሳየንበት ሆኖ
ምናልባት ህዝቡም አንድ የሚያደርግበት የሚችል መንገድ ሊሆን ይችላል። ምክንያቱም team ኡ ሱዳን የምትል አገር የሚወክል team ነው ያለፈው። ስለዚህ ውስጥ ላይ የሆነ ችግር
በአፍሪካ ዋንጫ ላይ ምን ያህል ነገር ሊፈጥርባቸው እንደሚችል ማየት ማሳያ ነው።
አዎ። ስለዚህ ከዛ ብዙ የምንማራቸው ነገር
ምናልባት የ2025ቱ የአፍሪካ ዋንጫ በሞሮኮ አስተናጋጅነት ይካሄዳል፣ አልፎናል። በ2027 በሶስት ሀገራት መካከል ይደረጋል። ታንዛኒያ፣ ዩጋንዳና ኬንያ ያዘጋጃሉ።
ኬንያ ጎረቤት ሀገር እንግዲህ ያው እዚህ ነው።
ከዛ በኋላ ኢትዮጵያ የ2029ን ታዘጋጃለች። በዚህ 4 ዓመት ውስጥ ግን አዎ ምናልባት የመሰጠት እድሉም ሰፊ ስለሆነ ብሔራዊ ቡድናችን ግን ካሁኑ በተለይ ሊጋችን ተስተካክሎ እኔ እንደውም ከዚህ በፊትም ከባልደረባዬ ይገደባባይ ጋር ብዙ ጊዜ ይህን ፕሮግራም ሰርተነዋል።
አልሰጣትም ግን ሊሆን ይችላል።
ለምሳሌ እኔ የኬፕ ቬርዴ መንገድ ለኢትዮጵያ እግር ኳስ ትልቁ
ኬፕ ቨርዴ ጀርመን ራሱ እኮ
ትልቅ እንትን ነው ብዬ አስባለሁ።
ብሔራዊ ቡድን የተፈጠረው እንዳሉ team ኦቹ እዛ ጋር ጀርመን ውስጥ ያሉት grassroot እንዲሰሩ ተብሎ ተደርጎ እነ ኦዚል ምናምን የመጡበት አይተው ከሆነ ብራዚል የሚያክል 8-0 ያሸነፈ team ነው። ምክንያቱም ውስጥ ላይ ስለሰሩ ነው። አሁን አንዳንድ ጊዜ እንግሊዝን ካየነው እኮ በጣም የከዋክብት ስብስብ ነው። ነገር ግን
ከ60 ዓመታት በላይ ከ58 ዓመታት በላይ ተቆጥሯል።
አሁን ግን ይሄን ለመስራት ግን ያቺ ያ club licensing እንኳን በተለይ best ነች። ምክንያቱም grassroot development ላይ 15 17 እና 20 መያዝ አለባቸው ተብሏል። እዛ ጋር check ከተደረገ coaching ም ያለው ስልጠናዎች ከወሰዱ maybe ጥሩ ደረጃ ላይ እንደርሳለን ብዬ አስባለሁ።
እኔ አሁን ብሔራዊ ቡድኑ ላይ ብዙ ጊዜ ጣቴን የማልጠቁመው ብሔራዊ ቡድኑ ምንም ሊያመጣ ሊፈጥር አይችልም። አሁን ለምሳሌ የሊጉ ውጤት ነው የብሔራዊ ቡድንን ተጫዋቾች ወክሎ የሚሄደው በሊጉ ውስጥ ካሉት የተሻሉ ተጫዋቾች ብለው ተመርጠው የሚሄዱ ነው። ይሄ ነው አሁን ክለቦች እያንዳንዱ ክለቦች ራሳቸውን አጠናክረው ምን አይነት ተጫዋቾችን ማውጣት እንደሚችሉ ካልታመነበት የብሔራዊ ቡድን ውጤት ልክ እንደዚህ ያለ ነው የሚቀጥለው። በ2029ም የአፍሪካ ዋንጫ ኢትዮጵያ ብታዘጋጅ የማጣሪያ ጨዋታዎችን ማድረግ ስለማትችል አዘጋጅ ሀገር የዓለም አቀፍ ጨዋታዎችን በፊፋ መስፈርት መሰረት በካፍም ያደርጋሉ። ነገር ግን ቀጥተኛ ተሳታፊ ስለምትሆን ካሁኑ ያልሰራው 4 ዓመት በጣም ነገ ጠዋት ነው። በእግር ኳስ 4 ዓመት አዎ፣ ኬፕ ቨርዴ ራሷን ከሊግ ብቻ ሳይሆን ከአፍሪካ ዋንጫ ማጣሪያ ጨዋታዎችን አርቃ ነበር የተሻለ ቡድን ይዛ የመጣችው እና አሁንም ሊጋችን ላይ ታሳቢ ቢደረግ ሊጉ በየዓመቱ እየተዳከመ ሄደበት አጋጣሚ ነው ያለው ያነሳነው ሀሳብ ስለሆነ፣ ነገር ግን በሊግ አክሲዮን ማህበሩ አሰራር ደግሞ ጥሩ ለውጦች ያየንበት ለምሳሌ club licensing በኢትዮጵያ እግር ኳስ ታሪክ ምናልባት የመጀመሪያው ጅማሬ ነው። እንደ ጅማሬ ጥሩ ነው። በቀጣይ ጊዜያት እንደነዚህ አይነት ነገሮች ለማስተካከል ለእግር ኳሱ እድገት ትልቅ ድርሻ
አንዳንድ ጊዜ የሆነ ጊዜ ህግ ወጥቶ ነበር። አሁን ግብ ጠባቂ የግድ ከውጭ ዜጋ መምጣት የለበትም የሚል ህግ ወጥቶ ነበር።
አሁን እንግሊዝ ላይ የእንግሊዝ ተጫዋች አንድ team መያዝ መቻል አለበት የሚል ቁጥር አለ። ሜዳ ውስጥ መግባት ያለበት ቁጥር አለ። ስለዚህ ኢትዮጵያ ውስጥ ይህን ነገር የማይሆንበት ምክንያት ለምንድን ነው? አሁን ግብ ጠባቂ በቃ የግድ ከሀገር ውስጥ መሆን መቻል አለበት። የውጭ ዜጋ ሶስት ነበር የሚፈቀደው፣ አሁን አምስት አድርገውታል። ማለት ክፍያ በጣም ተወደደብን ተብሎ ከውጭ ይምጣ ተብሎ አጋጣሚ የዶላርም inflation ተፈጠረ። ዞሮ ዞሮ የእነሱም እንደዛ ሆነ። ስለዚህ እነዚህ ፌዴሬሽኑ አንዳንድ ነገር መውሰድ ያለባቸው ነገሮች ይኖራል። ለክልል መስጠት ያለበት ነገር ኃላፊነት አለ፣ ራሱ መውሰድ ያለበት አለ። አሁን በየክልሉ የትግራይ ክልል፣ ከአማራ ክልል፣ ከኦሮሞ፣ ከደቡብ አሉ አይደል team ኦች። ለፌዴሬሽኑ እዛ ያለው የክልል ፌዴሬሽን በቃ የሆነ መመሪያ መስጠት የሚችልበት መንገድ መፍጠር ነው። አሁን ፋሲልና ባህር ዳር የግድ ወይም 10 10 ወይም 20 20 ተጫዋች ሊኖራችሁ ይገባል team ኣችሁ ላይ፣ ወይም 15 ግዴታ ነው ይሄ። የትግራይም እንደዛው፣ የኦሮሞም የደቡብም እንደዚህ አድርገህ ነው አሰራሩ የምትቀይረው። ከዛ ሳይወድ ውስጡ ያያል። ካልሆነ የሰጠውን ብር ወጥቶ ከ East Africa ከምናምን ገዝቶ የሚያመጣልህ ከሆነ
በነገራችን ላይ አሁን እንደውም ግማሽ season ገና ስምንተኛ ሳምንት ነው። አሁን በነገራችን ላይ ህዳር 12 ላይ በስምንተኛ ሳምንት ይጀምራል።
14 ላይ ይጀምራል መሰለኝ።
ከዓለም አቀፍ ጨዋታዎች መልስ አሁን እንግዲህ ይታወቃል፣ የሊግ እግር ኳስ ጨዋታዎች እንደተቋረጡ ይታወቃል። ይመለሳል። ሲመለስ አሁን በ6 ሳምንት ብቻ ብዙ ክለቦች የተጫዋቾችን ደሞዝ እንዳልከፈሉ ይታወቃል።
ይታወቃል።
አሁን ይሄ ገና አሁን ከግማሽ season በኋላ በምናያቸው ጨዋታዎች በኋላ ላይ በሚፈጠሩ ብዙ ውጥንቅጦች እንደሚኖሩ ምንም ግልጽ ነው።
ገና በሰባተኛው ሳምንት ነው።
ከአሁኑ ጀምሮ ክለቦች ራሳቸውን ማየት አለባቸው። ለምሳሌ ወልቂጤ እንዲወርድ ተደርጓል። በከፍተኛ ሊጉ እንዲሳተፍ ተደርጓል። በእርግጠኝነት ወልቂጤ ከፕሪሚየር ሊጉ ያጣውን ነገር በከፍተኛ ሊጉ አስተካክሎ እንደሚመለስ ትልቅ ለነሱ የቤት ስራ የሰጠ ጉዳይ ሆኗል። ሌሎች ክለቦችም ይህንን አርአያ በመከተል የክለቦቻቸውን መንገድ ማስተካከል ለእግር ኳሱ እድገት ትልቅ ድርሻ ይኖረዋል። ብር ስለወጣ ብቻ ተጫዋቾችን ታፈራለህ ወይ ደግሞ ጠንካራ ሊግ ታመጣለህ ማለት አይደለም። ክለብ licensing መሰረት ያለው የቡድን አካሄድ መፍጠር፣ የአስተዳደር አፈጻጸም መፍጠር ግን ለፕሪሚየር ሊጉ እድገት ትልቅ አስተዋጽኦ ይኖረዋልና ከዚህ ጋር አያይዘን ነበር ወደ አፍሪካ ዋንጫው
ይሄድ ነው። Almost አሁን almost ሁሉም አይተነዋል መሰለኝ ባልሳሳት።
አዎ፣ ምናልባት የምናነሳው አለ። አሁን በተለይ ተመልካቾቻችን በተለይም በኢትዮጵያ ፕሪሚየር ሊግ የውድድር ዓመቱ ምን ይመስላል፣ እንዲሁም ክለቦችስ የክለብ አስተዳደር ወይ ደግሞ የክለብ licensing ጉዳያቸው ምን ይመስላል፣ አንዳንድ ክለቦችም ከዚህ ጋር የተያያዘ ቅጣት የደረሰባቸው ክለቦች ምን አጋጠማቸው የሚለውን ለመመልከት ሞክረናል። ካፍታ መሸጋገሪያ በኋላ ስንመለስ ደግሞ የተቀዛቀዘው የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንቱ ላይ ደርሷል። የትኞቹ ክለቦች ጥሩ አጀማመር እናደረጉ፣ እንዲሁም ደግሞ ያልተጠበቁና የተጠበቁ ክለቦች በምን አይነት ሁኔታ ላይ ይገኛሉ የሚለውን ካፍታ መሸጋገሪያ በኋላ ስንመለስ የምናቀርብላችሁ ይሆናል። ተመለስን። እንግዲህ ዳኒ፣ በተለይ የኢትዮጵያ ፕሪሚየር ሊግ ምን አይነት ሁኔታ ላይ ነው የሚገኘው? በተለይ ከክለብ licensing ጋር የተያያዘ የፕሪሚየር ሊጋችን መዳከም ከሽፋን ካለማግኘት አንጻር እንዲሁም ደግሞ የብሔራዊ ቡድናችን ደካማ ውጤት ጉዞ የፕሪሚየር ሊግ ውጤት እንደሆነ የሚሉ ብዙ ጉዳዮችን ለማንሳት ሞክረናል። እንደው በእንደዚህም ሁሉ የኢትዮጵያ ፕሪሚየር ሊግ እንግዲህ መካሄዱን ቀጥሏል። ቅድም አስቀድመን እንደገለጽነው ከዓለም አቀፍ ጨዋታዎች መልስ ደግሞ በስምንተኛ ሳምንት የኢትዮጵያ ፕሪሚየር ሊግ እንግዲህ እንደሚመለስ ይታወቃልና እንደው በዘንድሮ የውድድር ዓመት እንዴት ተመለከትነው ማለት እንችላለን ፕሪሚየር ሊጉን? ለምሳሌ የአምናው የዋንጫው ተፎካካሪ የነበረው መቻል አሁንም
መቻል አሁን እየመራ ነው።
እየመራ ይገኛል። ምናልባት የመቻል ወጥ የሆነ አቋም ማሳየት ከአምናው ወደ ዘንድሮም ተሸጋግሯልና እስኪ የኢትዮጵያ ፕሪሚየር ሊግ overall ለማየት ምናልባት የትኞቹ ክለቦች በተሻለ ደረጃ ላይ ይገኛሉ፣ የትኞቹ ክለቦች ደግሞ ያልተጠበቀ ውጤት አመጡ የሚለውን መመልከት እንችላለን።
ቅድም ያው የስራቸው ውጤት ያሳዩን እነ ወላይታ ዲቻ ናቸው የደቡብ፣ እነሱን ማመስገን እንፈልጋለን ዞሮ ዞሮ፣ ምክንያቱም ጥሩ ውጤት ያሳይተዋል። አሪፍ ኳስ እየተጫወቱ ነው። በራስ ልጅ እኔ አንዳንድ ጊዜ የራስህ አፈራኸው ተጫዋች ተጫውተ መጨረሻ ብትወጣም ራሱ አሪፍ ነው። ምክንያቱም ነገ ጠዋት እንደምታሸንፍ ታውቃለህ። Progressing team ነህ ማለት ነው። የሆነ progress አለና ነገ ጠዋት ታሸንፋለህ። አሁን መቻል የኢትዮጵያ ያሉትን ተጫዋቾችን best ም ይዘዋል።
ብዙ ተጫዋቾችም
ብዙ ተጫዋቾች አስፈርሟል። ነገር ግን አሪፍ ቦታ ላይ ነው ያለው። ማለት ብዙ ጨዋታዎችን አይቼዋቸዋለሁ። Almost all አይቼዋለሁ ጨዋታውን። አሪፍ team ነው። ጥሩ እየሄደ ነው ያለው እና በመቻል ጋር አሁን maybe እንደ አምና ተፎካካሪ ሳይሆን የሚያሸንፍ ይመስለኛል።
ምናልባት ገብረ ክርስቶስ ቢራራ፣ አሰልጣኝ ገብረ ክርስቶስ ቢራራ ጥሩ ቡድን የገነቡ ይመስለኛል። በተለይ አምናም በሁለት ነጥቦች ተበልጠው የፕሪሚየር ሊግ ዋንጫ እንዳጡት፣ የመጨረሻው game ላይ እንዳጡት ይታወቃልና በዘንድሮ የውድድር ዓመትም እንግዲህ ባለው ስድስት ጨዋታዎች አድርገዋል። በእርግጥ አንድ ቀሪ ጨዋታ ይቀራቸዋል። ነገር ግን 13 ነጥቦችን በመያዝ ሊጉን በበላይነት እየመሩ ይገኛሉና ምናልባት ለሌሎች ክለቦችም ጥሩ አርአያነት ይመስለኛል ወጥ በሆነ አቋም መቀጠላቸው በፕሪሚየር ሊጉም እየተመለከት ነው ይገኛል።
Financial ም problem ያላቸው አይመስለኝም። ምክንያቱም ልክ እንደ የመንግስት ተቋም ሆኖ ግን ራሱን የቻለ ነው። ምክንያቱም defense force ናቸው። መቻል የሚባለውን ከስንት ዓመት በኋላ ነው ወደ ስሙ የተመለሰው። መከላከያ የተባለ ነበር። ከዛ ወደ መቻል ተመለሰ። መቻል ጥሩ ላይ ነው ያለው። ቀጥለን የምናያቸው የደቡቦቹ ነው። የደቡቦቹ ቅድም በደንብ አነስተናቸዋል።
ወላይታ ዲቻን መመልከት እንችላለን። በተለይ በዘንድሮ የውድድር ዓመት ክስተት ከምላቸው ክለቦች እና ሲዳማ ቡና አሉ።
እሱ ሲዳማም ኤሌክትሪክም አሉ። Specially ኤሌክትሪክ ከታች ነው የመጣው። አሁን ኤሌክትሪክ በጣም ጥሩ ውጤት ነው ያለው።
በሊጉ የደረጃ ሰንጠረዥም ሶስተኛ ላይ ነው
ሶስተኛ ላይ ያለው፣ ግን አሪፍ እያሳየ ነው ያለው። የእሱ ውጤት ናቸው እነ ብርሃኑ፣ ያሬድ ብርሃኑ ራሱ ኮከብ ግብ
በከፍተኛ ሊግ በኢትዮ ኤሌክትሪክም ስለነበሩ ማለት ነው።
እነ ነጻነት የሽሬው ተከላካይ ያለው አምፐሉ፣ እነዚህ ነዎች።
ኢትዮ ኤሌክትሪክ በአሰልጣኝነትም ደረጃ ካየው በተለይ በኢትዮጵያ ፕሪሚየር ሊግ ስኬታማ ከሚባሉ አሰልጣኞች መካከል አንዱ የሆነው ዘሪሁን ሸንገታ ከቅዱስ ጊዮርጊስ ጋር ከተለያየ በኋላ በተለይ ወደ ሊጉ ያደገው ኢትዮ ኤሌክትሪክን ነበር የተረከበውና ምናልባት ጥሩ የሚባል ጅማሬንም በሊጉ አድርጓል። ነገር ግን ከኢትዮ ኤሌክትሪክ በሊጉ የደረጃ ሰንጠረዥ ሶስተኛ ላይ ነው የተቀመጠው። ወላይታ ድቻ ግን ጥሩ የሚባል ቡድን የተመለከትንበት ይመስለኛል በዘንድሮ የውድድር ዓመት። በሊጉ የደረጃ ሰንጠረዥም እንግዲህ ሰባት ጨዋታዎችን አድርጎ 13 ነጥቦችን የሰበሰበበት አጋጣሚ ያለና አሰልጣኝ ያሬድ ገመቹ እንግዲህ ጥሩ የሚባል ቡድንም የገነቡበት ተመልክተናል። እንደነ ካርሎስ ዳምጦ አይነት የመሳሰሉ ተጫዋቾች ደግሞ በክለብ ውስጥ በማካተት ደግሞ ልምድ ያላቸውን ከወጣት ተጫዋቾች ጋር በማጣመር ጥሩ ቡድን ገንብተዋልና ምናልባት ክስተት ከምንላቸው ከኢትዮ ኤሌክትሪክ ከመቻል ያው ክስተት ልትለው አትችልም። ምክንያቱም በሊጉም ጠንካራ ቡድን ስለሆነ ወላይታ ዲቻና ኢትዮ ኤሌክትሪክ ግን እንደው ጥሩ የምትላቸው progress እያሳዩ ያሉ በሊጉም ጥሩ ተፎካካሪ ሆኗሉ። ሌላኛው የምንመለከተው ሲዳማ ቡና ነው። ሲዳማ ቡና እንግዲህ ከሊጉ ክስተቶች ክለቦች መካከል አንዱ ይመስለኛል።
ሊጉ የነበሩ ትልቅ አሪፍ ክስተት ያሉት ነው እነዚህ። አሁን በምድርም ላያቸው እነ ወላይታ ድቻ እነ ሲዳማ ነበሩ።
አዎ ጠንካራ ስራቸው
ሰርተው እያሳዩ ነው ያሉት። ከታች መጥተው ደግሞ አሪፍ ስራ እየሰሩ ያሉ like ኢትዮ ኤሌክትሪክ። እኔ አሁን best ያለው team ኢትዮ ኤሌክትሪክ ነው። ከትግራይ ከመጡት ደግሞ ሽሬ ነው። ትንሽ ጥሩ ነበር መጀመሪያ ላይ፣ አሁን እየተቀዛቀዘ ነው።
ልክ እንደ መቀለ 70 እንደርታ ማለት ነው።
መቀሌ አሁን መጀመሪያ ላይ ተቀዛቅዞ ነበር። ከዛ progressive team ነው። አሁን ደግሞ ሁለት ተከታታይ አሸንፈዋል። እነዚህ አንደኛ ያው expect ያልተደረገው የንግድ ባንክ ነው።
አዎ አሁን በተለይ የሲዳማ ቡና ዘላለም ሽፈራው ጥሩ ቡድን ካስመለከቱንም አንዱ ብለን በተለይ ከ1 እስከ 4 ደረጃ ላይ ያሉት በጥሩ አጀማመር ያደረጉ ወጥ በሆነ አቋምም ባለፉት ጨዋታዎች
ወጥ በሄድ እያሉ
ስለሆኑ የተሻለ ቡድን ማለት እንችላለን። ወደ አምናው ሻምፒዮን ንግድ ባንክ ስንመጣ ንግድ ባንክ እንግዲህ ልክ እንደ አምናው በተለይ አጀማመሩ ጥሩ የሆነለት አይመስለኝም።
ከአፍሪካ ጨዋታ ላይም ከምናምን መሰለኝ ገና ነው ወደ team ኡ አልገባም። I think game ኡ የጀመረ ራሱ አይመስለኝም።
በዝውውር መስኮቱም ያን ያህል ልክ እንደ አምናው የነቃ ተሳትፎን አድርጓል ማለት
ያለው ተጫዋች ነው። Almost ምንም አዲስ የጨመረው ነገር የለም። በዚያውም አምስት game ብቻ ነው ያደርገው ገና ሁለት ቀሪ ያለው እሱን ቢያሸንፍ እንኳን ወደ በፊት የሚመጣበት መንገድ አለ።
ሁለት ቀሪ ጨዋታ
ሁለቱም ካሸነፈ ወደ 13 አካባቢ አንደኛ አካባቢ ይሆናል በግብ ልዩነት ተለያይቶ ካልሆነ በስተቀር። ስለዚህ የኢትዮጵያ ንግድ ባንክ ትንሽ ቀዝቀዝ ያለ አጀማመር ነው የጀመረው።
ምናልባት በኋላ ወደ
አንዱ ግን ምን አለ መድህን አለ እስካሁን አሁን ወደ progressive የመጣው እሱ እስካሁን አንድ ግብ ብቻ ነው የገባበት።
አምና ደካማ የውድድር ዓመትን በአሰልጣኝ ገብረ መድህን ኃይሌ እየተመራ ደካማ የውድድር ዓመትን ማሳለፉ ይታወሳል። በነገራችን ላይ ኢትዮጵያ መድን ከታች አምና በነበረው በ2015 በነበረው የኢትዮጵያ ፕሪሚየር ሊግ ከባህር ዳር ጋር በመቀጠል እጅግ ለዋንጫው ተፎካካሪ ከነበሩ ክለቦች መካከል አንዱ ነበር። አምና ግን ደካማ የሚባል ጉዞን በሊጉ አድርጓል። እንደውም የመውረድ ስጋት ሁሉ ተጋርጦበት የነበረ ክለብ ነበር። በዘንድሮ የውድድር ዓመት ግን ጥሩ ለውጥ ካሳዩ ክለቦች
አሁን ነው progressive እየሆነ ያለው Specially አቶ ገብረመድህን ኃይሌ ብሔራዊ ቡድን ላይ ነበሩ።
አንዱ ናቸው።
ከተመለሱ በኋላ ነው ትንሽ progressive ያሳየው team ኡ። እስካሁን ግብ ያልተቆጠረበት አንድ ግብ ብቻ ያስተናገደው እንዲያውም የመድን ድርጅት ሌላ አይደለም።
ሌላኛው በዘንድሮ የውድድር ዓመት ትንሽ ያልተጠበቀ ክለብ ሆኖ ያገኘሁት ፋሲል ከነማ ነው። በተለይ የፋሲል ከነማ በሊጉ ጥሩ የሚባል አሰልጣኝ ይዟል።
ካለው ስብስብ
ውበቱ አባተን ይዟል። በሊጉ ጥሩ የሚባሉ ተጫዋቾችንም ይዟል። ባለፉት ዓመታት ደግሞ እጅግ ጠንካራ የምትለው በፕሪሚየር ሊግ ውስጥ ከመጡ ክለቦች መካከል ደግሞ ፋሲል ከነማ በግንባር ቀደምትነት መጥቀስ ትችላለህ። በዘንድሮ የውድድር ዓመት ግን ካደረጋቸው ሰባት ጨዋታዎች I think 7 ነጥብ ነው የያዘው። በሊጉ የደረጃ ሰንጠረዥ 14ተኛ ላይ ነው ያለውና ምናልባት የፋሲል ከነማ እስኪ እንመልከተው ደካማ አጀማመርን ማድረጉ።
ደካማ አጀማመር ነው ያደረገው።
አራት ጊዜ አካባቢ ነው መሰለኝ እኩል የወጣው።
አዎ፣ አራት ጨዋታ
ግን ካየነው ደግሞ ኢትዮጵያ ውስጥ
አንድ ጨዋታ ብቻ ማሸነፉ ራሱ በሊጉ ትልቅ ጥያቄን ፈጥሮበታል።
በጣም፣ ምክንያቱም ካለው ስብስብ አንደኛ ኢትዮጵያ ያሉ top የሚባሉ ተጫዋቾች አሉ፣ ከእሱ ጋር ናቸው። እነ ጌታነህ ከበደ ካየን፣ እነ ተመስገን።
ምናልባት የነጋቶች ፓኖ መልቀቅ፣ የእነ አማኑኤል ገብረ ሚካኤል በጉዳት ለረጅም ጊዜ መራቅ እንደ አንድ ምክንያት ልናነሳው ብንችልም ነገር ግን ያሉት ተጫዋቾች ደግሞ በፕሪሚየር ሊጉ
ከበቂ በላይ ናቸው። ምክንያቱም እነዛ አንድ ተጫዋች ስለወጣ team የሚፈርስ ከሆነ ከባድ ነው። ምክንያቱም ካለው አንጻር ጋር ተጫዋቾቹ ብዙ ናቸው። የኢትዮጵያ top የሚባሉ ተጫዋቾች ናቸው። አሰልጣኝም ከወሰድን በአንደኝነት ከምንጠራው ውበቱ ነው። የብሔራዊ ቡድን አሰልጣኝ ነበረ፣ ዋንጫም የበላ ከቡና ጋርም ብሎም ከፋሲል ከራሳቸው ጋር። ስለዚህ የፋሲል አጀማመር ትንሽ በጣም ተቀዛቅዘዋል። Maybe አሁን ሀብታሙ training ጀምሯል ተብሏል። ሀብታሙ
አማኑኤል ገብረ ሚካኤልም ከጉዳት መመለሱ እንግዲህ ለቡድኑ ትልቅ ጥቅም ሊኖረው ይችላል።
እንደ በፊት ይሆናል የሚል ግምት አይኖረኝም። ምክንያቱም ሁለት አጥንቶቹን አይነት የተሰበረውና እንደ በፊቱ perform ያደርጋል የሚል ግምት አይኖረኝም።
ምናልባት የእነ ሱራፌል ዳኛቸውም ከቡድኑ መልቀቅ በመሀል ሜዳው ክፍል ላይ ክፍተት እንደፈጠረም ብዙዎች የሚያነሱት ጉዳይ ነው።
ጋቶችም ሱራፌልም ከቡድኑ ተነስተዋል። ስለዚህ የእነሱንም ክፍተት ሊኖር ይችላል። ፋሲል ላይ ብዙ problem ኦች አሉ፣
መስተካከል ያለባቸው፣ በተለይ በሊጉ ወደ ቀደመ ኃያልነቱ ለመመለስ፣ ወደ ተፎካካሪነቱ ለመመለስ። እንደው ለመዝጊያ ያህል በተለይ በሶስቱም ወደ ፕሪሚየር ሊግ የተመለሱት የትግራይ ክለቦችን ስናነሳ በተለይ መቀለ 70 እንደርታ ጥሩ የሚባል አጀማመርን አድርጎ ነበር በአሰልጣኝ ዳንኤል ፀሐዬ እየተመራ። በኋላ ላይ በተለይ ባለፉት ሁለት ጨዋታዎች ተከታታይ ሽንፈትን ማስተናገዱ ደግሞ ትንሽ ዝቅ እንዲል አድርጎታልና የሽሬና የወልዋሎ እናንሳ። በተለይ የወልዋሎ ቅድምም በሰፊው ለማንሳት ስለሞከርን ምናልባት የወልዋሎ ወደ ተፎካካሪነት ለመመለስ ወይ ደግሞ ነጥቡን ከፍ ለማድረግ እጅግ ወሳኝ ሳምንታት ይጠብቀዋልና የኢትዮጵያ ፕሪሚየር ሊግ እንዳልከው
አሁን ጀማሪም አሁን እሱ ነው። ቅዳሜ ዕለት የሚጀምረው ወልዋሎ ነው። ስለዚህ ወልዋሎ ብዙ ነገሩ check መደረግ መቻል አለበት። ምክንያቱም አንደኛ እኔ ማስተላለፍ የምትፈልገው መልእክቱን ለደጋፊዎቹ ነው። ደጋፊዎች team ኣቸውን ማየት መቻል አለባቸው። የት ነው ያለው? ይሄን የምጠይቁት ደግሞ ቦርዱን ነው። ምክንያቱም ወልዋሎ አዲግራት ዩኒቨርሲቲ ነው የሚባለው። አሁን አዲግራት ዩኒቨርሲቲ የሚያክል ምንድን ነው እያደረገለት ያለ ወልዋሎ? ማለት academician ነው ወይስ በሳይንስ ነው እየደገፈ ያለው? Financial ነው የሚደግፈው? ምንድን ነው እያደረገለት ያለው? ስምን ይዞ ነው እየተጓዘ ያለው? ስም መያዝ ደግሞ ትልቅ ነገር ነው። ስለዚህ አንደኛ ነገር ይሄን ነገር check ማድረግ አለባቸው። ሁለተኛ team ኣቸው ያለበት ደረጃ፣ ምክንያቱም ቦርዶቹ እንዳሉ check መደረግ መቻል አለባቸው። ቅድም ተናግረዋል። አሰልጣኝ ስለቀየርክ የምታመጣው ለውጥ አይኖርም። በእርግጥ አንድ አሰልጣኝ ሲመጣ የራሱ የሆኑ quality ይኖረዋል። ስትመጣ ደግሞ የራስ የምትለው ተጫዋቾችም ታመጣለህ። Team ኡን አሁን team ስትገነባ መሀለኛው ነው ሙሉ በሙሉ የምትገነባው። አሁን ጸጋዬ ገብረ ኪዳን መጥተዋል። ምን አይነት team ነው የሚገነባው እናያለን። የራሱ ተጫዋቾች ናቸው ወይ? ተጫዋቾቹ እንዴት አድርጎ ይቀይራቸዋል? እሱ ብቻ ሳይሆን አንዳንድ ጊዜ እኮ ጆቶኒ ያለ ሳንቲም አይሰራም። ተጫዋቹም ካልከፈልከው ደሞዙ ችግር ነው። መክፈል ያለብህ ሰዓት መክፈል አለብህ። እኔ አሁን አንድ ነገር ለማዘዝ መክፈል የሚጠበቅብኝ ነገር መክፈል መቻል አለብን።
ይሄ ቅድም ከክለብ licensing ጋር ያነሳነው ጉዳይ ገና በተለይ ተጫዋቾች ገና አሁን ጥር እንኳን ሳይደርስ የመንገዳገድ ስሜት ውስጥ
ገና በሁለተኛ ወር እኮ ነው፣ መስከረም፣ ጥቅምት፣ ህዳር ሶስተኛ ወር እኮ ነው።
አሁን በቀጣይ እነዚህ ነገሮችን ካላስተካከሉ ከውጤት ማጣት ብቻ አንጻር ሳይሆን ከክለብም እስከ መፍረስ አደጋ ሊያደርስ
እስከ መፍረስ ያደርጋል። አሁን መጠንቀቅ ያለባቸው የትግራይ ክለቦችን አንደኛ financial ላይ፣ ምክንያቱም ከስንት ነገር ተቀምጦ ነው ይሄን ነገር የተሰጣቸው። ስንት ተፈናቃይ ያለ፣ ስንት ችግር ያለበት ክልል ነው ያለው አሁን currently በተፈጠረው ነገር ማለት ነው። ስለዚህ ከዚህ ነገር ተቀምጦ ብር ሲሰጥህ መወከል ያለብህ team ኡን ብቻ ሳይሆን ክልሉንም ከተማውንም ገብቶሃል። አንዴ ማወቅ መቻል አለብህ። እኔ የወልዋሎ ተጫዋች ስሆን ወልዋሎ ማለት ምን ማለት መሆኑ team ኡ ለከተማው ማወቅ መቻል አለብኝ። ለክልሉ ምን መሆኑን ማወቅ መቻል አለብኝ። Same ሽረ፣ same መቀሌ። እነዚህ ነገር ካላወቅ ዝም ብለህ ገብተህ ብር ብቻ የምትወስድ ከሆነ ይሄ በጣም ከባድ ነው። ስንት ችግር
ምናልባት በልዩነት ያነሳ ነው ከ3 ዓመት በኋላ ወደ ስለተቀላቀሉ ነው።
ፕሪሚየር ሊግ በኋላ ነው የተመለስከው አዎ፣ ማለት በልዩ ማየት የፈለግነው ለዛ ነው። ምን መሰለህ፣ ስትመለስ ሊጉ ተቀይሯል። Payment ኡም high ነው። ዞሮ ዞሮ ከሊጉ አትወጣም፣ ከኢትዮጵያ ሊግ አትወጣም። መክፈል ካለበት ትከፍላለህ። ነገር ግን ይህን ነገር መውጣት መጣ ከየት ነው የሚመጣው ብር ነው check ማድረግ አለብህ። ከተማ አስተዳደር ነው የሚሰጠው። አሁን መቀሌ ላይ ካየን እንኳን ስንት ስደተኛ አለ? እኔ 500 ምናምን አዎ፣ ለአንድ ተጫዋች 500 ምናምን ከመክፈል አሁን አዲግራት ላይ ከወሰድን ሕክም መድኃኒት ቤት ተዘግተዋል፣ ሆስፒታል የለም፣ መድኃኒት የለም፣ እንደዚህ ብሎ ትምህርት ቤት የለም፣ library የለም እየተባለ ለአንድ ተጫዋች ወደ 500 ሺህ 300 ሺህ ነው የሚከፈል።
ካለው ነባራዊ ሁኔታ አንጻር አዎ
ያንን ብር ለዛ ነው መሆን ያለበት በትክክል ከሄድክ። ግን።
ግን ኳስ አንዱ
ብዙ እንደውም የነወልዋሎን እንደ ምክንያትነት አነሳን እንጂ አብዛኛው በኢትዮጵያ ክልል ውስጥ ያለው ስንት ብዙ ችግር ባለበት ክልሎች ላይ እስከ 800 ሺህ ብር የሚከፈላቸው ተጫዋቾች ያሉበት ሊግ ነው።
አብዛኛው እንደዛ ነው።
ለዛም ነው ገንዘቡ ጥሎት ሂዷል ፕሪሚየር ሊጉን። ተጫዋቾች perform ካላደረጉ፣ በዲሲፕሊን ታንጸው ክለቦች በራሳቸው የክለባዊ አስተዳደር አፈጻጸም club licensing ያልነውን ተግባራዊ ካላደረጉ እግር ኳሱ ከዚህም በላይ ብዙ ወጪ እየተደረገበት፣ እግር ኳሱ ላይ ብዙ invest እየተደረገበት እግር ኳሱ አሁንም ዝቅ እያለ የሚሄድ ከሆነ ትርጉም
በቃ የደላሎች መፈንጫ ነው አሉ። በቃ ከ team ኡ ቦርድ ጀምረ ከተጫዋች እስከ ምናምን የሚቀበሉ ብሮች አሉ ከውስጥ። ስለዚህ የነዛ መጫወት ነው። እኔ አሁን free የምነግርህ ቃልዬ፣ እኔ ለአንድ ተጫዋች 300 ሺህ 500 ሺህ ከምከፍል ለአንድ ትምህርት ቤት library ብገዛ እመርጣለሁ፣ መጽሐፍቶችን ብገዛ እመርጣለሁ። ምክንያቱም ካለው ነባራዊ ሁኔታ ላይ የትም ክልል ላይ ሄድ ብዙ ችግሮች አሉ። ስለዚህ ይሄን ፈንድ ፈሰስ ስታደርግ፣ ይሄ መንግስት የክልሉ አስተዳዳሪ ፈሰስ ሲያደርግ team ኡን የግድ መቆጣጠር መቻል አለበት። እሱ መቆጣጠር የማይችል ከሆነ ደጋፊ መቆጣጠር መቻል አለበት። Ownership ከተሰማኝ እኔ የመቀሌም የሽረም የወልዋሎም የፋሲልም የባህር ዳርም የቡናም ቲፎዞ ሊሆን ይችላል፣ ደጋፊ ሊሆን ይችላል። Team ኡን የመቆጣጠር መብት ግን አለ። ማለትም ያ team የሚወክለው ክልሉና ነባራዊ ሁኔታ ነው። ምክንያቱም ብሩ የሚሰበሰበው እዛ ጉሊት ከምትሸጥ እናት ነው። ገብቶሃል? ከአንድ ተራ የመንግስት ሰራተኛ ነው ብር ተሰብስቦ ለዛ ሰው ደሞዝ የሚሰጠው።
በከተማ አስተዳደሮች የሚተዳደሩ ክለቦች በሙሉ ወጪያቸው ከዚህ እንደሚመጣ ይታወቃል።
ስለዚህ ከዚህ የሚመጣ ብር ለዛ ክልል ካልጠቀመ ኳሱ ጥንቅር ብሎ ቢቀርስ ምንድን ነው? አሁን እኮ ቅድም ገልጸዋል፣ luxury ሆኗል። ኢትዮጵያ ውስጥ ኳስ መጫወት ማለት luxury ነው። Special current
በእንደዚህም ሆኖ ነገሮችን ካላስተካከልን እግር ኳሳችን መሞቱን ብቻ ሳይሆን ስፖርቱ በየዓመቱ ምንም አይነት ለውጥ ሳያመጣም መጓዙን ይቀጥላል።
አዎ፣ በጣም ከባድ ነው። ስለዚህ እሱን check ማድረግ አለባቸው። ሁለተኛ ውስጥ ማየት መቻል አለባቸው። ውስጣቸው ደግሞ እታች ያሉ ተጫዋቾች በጣም best የሚባሉ ተጫዋቾች። እኛ አሁን አመት ሙሉ እዛ ጋር ነበርኩኝ። አንበሳ ካፕ አይቼዋለሁ። ሁሉም ቦታ ላይ ሄጃለሁ። ሽሬ ሄጃለሁ፣ አድዋ ሄጃለሁ፣ ማይጨው ሄጃለሁ፣ ሲጫወቱ ወደ ፈራውን ሄጃለሁ። በጣም best የሚባሉ ተጫዋቾች አሉ። ይህን
በሌሎች ክለቦች እንደዚህ ነው። ለዛም ነው የደቡብ ክልሎችን እንደማሳያነት ያነሳ ነው።
አዎ፣ ስላዩ እኮ ነው፣ የራሳቸውን ስላዩ ነው እንደዚህ የሆኑት። ቅድም ነገር 70-80% every team ላይ የደቡብ ተጫዋች አለ። ስለሰሩ ነው። በ favor የመጣ አይደለም። ይችላል፣ ይጫወታል። ስለዚህ እንደዚህ በደንብ አድርጎ perform ካደረገ 500 ሺህ 600 ሺህ ብትከፍለው ምንም ችግር የለውም እኮ።
ቢያንስ maximum ያን ያህል ብር እየተከፈላቸው ግን ቢያንስ በጥሩ መልኩ perform ካላደረጉ፣ የሚወክሉትን ክለብ ምን ማለት እንደሆነ ካልተረዱ ክለቦች፣ በነገራችን ላይ የተጫዋቾቹን ብቻ ሳይሆን ይሄ ቅድም እንደገለጽነው ከክለብ አስተዳደር የሊግ አክሲዮን ማህበሩ ከእግር ኳስ ፌዴሬሽኑ ጋር በመተባበር ያወጣው በነገራችን ላይ ጥሩ ጅማሬ ነው።
ከአስተዳደር ጋር ነው።
Like በእግር ኳሱ ያለበት ደረጃ ለመተቸት ሞከርን እንጂ በተለይ የክለብ licensing ተግባራዊ መሆን የነበረበት ዘንድሮም ብቻ ሳይሆን ቆይቶ ቀድሞ ነበር መደረግ የነበረበት። ጅማሬው ጥሩ ነው። በቀጣይ ዓመታት እየተስተካከለ እንደሚሄድ ተስፋ እናደርጋለን። በተለይ ግን የአፍሪካ ዋንጫን አዘጋጃለሁ እያልክ ስቴዲየሞቹን ለመስተካከል ጥረት በሚደረጉበት ጊዜም አሁን እግር ኳሱ ካልተመለከትን፣ ክለቦች ራሳቸውን ካልተመለከቱ በቀጣይ ጊዜያትም ወደ ሜዳቸው ተመልሰው የመጫወት እድላቸውም እጅግ ጠባብ ይሆናል ብለን እናስባለን። ምናልባት ዳኒ ቀረ የምትለው ሀሳብ ወይ ደግሞ ቢነሳ የምትለው ካለ እድሉን ልስጥህ።
አሁን ምን ምክር thank you። በጣም
እንግዲህ ዳኒ ጥሪያችን አክብረህ እዚህ ስቱዲዮ ላይ ስለተገኘና በተለይ በኢትዮጵያ ፕሪሚየር ሊግ ትኩረት የተነፈገው ኢትዮጵያ ፕሪሚየር ሊግ በሚል ያነሳናቸው የተለያዩ ነጥቦች ነበሩ። እኔም በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። በጣም አመሰግናለሁ። Thank you።
እንግዲህ ተመልካቾቻችን የዛሬው ፕሮግራማችን በተለይም በኢትዮጵያ ፕሪሚየር ሊግ ላይ ያተኮረው የዛሬው ፕሮግራማችን ይህንን ይመስል ነበር። እንግዲህ በቀጣይ ሳምንት ደግሞ በተለያዩ ፕሮግራሞች የምንመለስ ይሆናል። እስከ ሳምንት፣ መልካም ሳምንት።